በአማራ ክልል የሚንቀሳቀሰው ጽንፈኛው ፋኖ ከኢትዮጵያ ታሪካዊ ጠላቶች ተልዕኮ በመቀበል በውክልና ጦርነት ሀገር ለማፍረስ እየሰራ ነው አለ እጁን ለመንግስት የሰጠ የቡድኑ የመረጃና ደህንነት ኃላፊ ያረጋል አያና። በአማራ ክልል ራሱን የራስ መንገሻ አቲከም ክፍለ ጦር ብሎ የሚጠራው ጽንፈኛ ቡድን የመረጃና ደህንነት ኃላፊ የነበረው ያረጋል አያና መንግስት ያቀረበውን የሰላም ጥሪ በመቀበል እጁን ለመንግስት ሰጥቷል። የጽንፈኛ ቡድኑ መሪዎች ከኢትዮጵያ ታሪካዊ ጠላቶች ተልዕኮ ተቀብለው ለማስፈጸም እንደሚሰሩም አጋልጧል። የጽንፈኛ ቡድኑ ከፍተኛ አመራር ያረጋል አያና እንዳለው በተሳሳተ የማህበራዊ ሚዲያ መረጃ ተደናግሮ ጽንፈኛ ቡድኑን በመቀላቀል ከአባልነት እስከ ከፍተኛ አመራርነት ደረጃ ድረስ ሰርቷል። ጽንፈኛ ቡድኑ በአንደበቱ ለህዝብ እንደሚታገል ቢገልጽም በተግባር ግን የአማራ እናቶች የጤና አገልግሎት እንዳያገኙ፣ ልጆቻቸውን እንዳያስተምሩ እያደረገ መሆኑን አንስቷል። አርሶ አደሩ ለዘር ያስቀመጠውን እህልና ለማዳበሪያ የቆጠበውን ገንዘብ ሳይቀር በመንጠቅ ጸረ ህዝብ መሆኑን በተግባር አሳይቷል ነው ያለው።
የአርሶ አደር ልጆች ትምህርት ቤት ተዘግቶባቸው ነው ያለ ትልቁ ጉዳት አንዱ ማለት ነው። የአማራ ክልል እናት አርሶ አደር ማህበረሰብ በልጆቹ አይማርም፣ በልጆቹ አይታከምም፣ በልጆቹ አይዳኝም። ልጆቹም ለድንቁርና እየዳረገ ነው። ከትምህርት ቤቱ ባሻገር አርሶ አደሩ እህል ለቀለብ ለፋኖ ይሰፍራል። አንዳንድ ማዳበሪያ ታወጣለህ ይባላል። ዛሬ በሐምሌ በነሐሴ ከገጠር አርሶ አደር ቤት ቀለብ የማይኖርበት አጋጣሚ የሚኖር አለ። ዘር ከዘራ በኋላ ያለችቱን አብቃቅቶ ለቀለብ ያኛው እስከሚደርስ ይቆያል እንጂ በፍላጎት አይደለም፣ በግድ ነው። አማራ በታሪኩ ገጥሞት በማያውቅም በራሱ ልጆች ታሪኩ እየጠፋ እየተዋረደ ያለበት time ቢኖር አሁን ነው።
የቤተ ክርስቲያን ንዋየ ቅዱሳን በህገወጥ መንገድ ከሀገር ወጥተው እንዲሸጡ እንዲሁም ለቤተ ክርስቲያን ግንባታ የሚሰበሰብ ገንዘብን በመንጠቅ ከፍተኛ አረመኔያዊ ተግባር እንደሚፈጽምም አጋልጧል።
አሁን ባለው ሁኔታ መንግስት እንኳ ቢተው ማህበረሰቡ ወጥቶ ይገጥመዋል። እዛ ደረጃ ላይ ተደርሷል። ይህን የምልበት ምክንያት ዝም ብዬ አይደለም፣ ከነ ማስረጃው ነው። የፋኖ አመራሮች በአንድ ቤተክርስቲያን 40 40 ሺህ ብር ጥለዋል። ያውም ቤተክርስቲያን ጥላ ዘርግታ በገበያ በከተማ እየዞረች እየለመነች ነው ቤት ሆነ የሚሰራው። መስኮት ክፍት ሆኖ በር ክፍት ሆኖ ከማህበረሰቡ ወርዳ በየሻይ ቤቱ ሳይቀር ጥላ ዘርግተው የቤተ ክርስቲያን ማሰሪያ አምስት አስር ምርዱን እየተባለ መስኮትና በር ክፍት ሆኖ በግድ ትከፍላለህ 40 40 ሺህ ብር ተብሎ ጅምር ቤተ ክርስቲያን ሳይቀር እየተቀበሉ ነው።
ጽንፈኛ ቡድኑ ከኢትዮጵያ ታሪካዊ ጠላቶች ጋር ህብረት በመፍጠር ሀገር ለማፍረስ የውክልና ጦርነት እያካሄደ ነው። ይህም እጅግ አስነዋሪ ተግባር በመሆኑ የመንግስትን የሰላም ጥሪ መቀበሉን አንስቷል። የኢትዮጵያ ታሪካዊ ጠላቶች ተልዕኮ አስፈጻሚ የሆኑት የቡድኑ አመራሮችም ታላቁ የኢትዮጵያ ህዳሴ ግድብ በድል በመጠናቀቁ እጅግ ማዘናቸውንም ነው የተናገረው።
የኢትዮጵያ መቼም አርፋ የማትቀመጥ ጠላት ምቶ ግብጽ በኤርትራ በኩልም በ TPLF በኩልም በሸኔ በኩልም በፋኖ በኩልም ሀገር እየገዘገዘች እንደሆነ አምናለሁ፣ አውቃለሁ። ውሸት የሚለኝ ካለ ማንም መጥቶ ይጠይቀኝ። የውክልና ጦርነት ነው። ከደብረ ጽዮን ጃልመሮንና ዘመነ ካሴን አንድ ሆኖ እንዲታገሉ ያደረጋቸው የሀገር ጉዳይ አስበው ሳይሆን አንድ አለቃ አላችሁ፣ የጋራ ጥቅም የሚሰጣችሁ መስማማት እንዳለባቸው ግዴታ ያስገድዳቸው ማለት ነው። እሱ ማን ነው ከተባለ ሳይታለም የተፈታ ነው። አሁን የህዳሴ ግድብ ሲገደብም ደስ ያላለው አለ እኮ። ይሄ ማለት አላማው ምንድን ነው ነው? አባሉም ይህን መረዳት አለበት፣ ማህበረሰብም ይህን መረዳት አለበት ብዬ አምናለሁ።
በተለያዩ ሀሰተኛ መረጃዎች ተደናግረው ጽንፈኛ ቡድኑን የተቀላቀሉት ወጣቶች የቡድኑን መሰሪ አካሄድ እየተገነዘቡ ነው። እነዚህ ወጣቶች ጊዜና ሁኔታዎች ሲፈቅዱላቸው የመንግስትን የሰላም ጥሪ ተቀብለው ወደ ሰላማዊ ህይወት ለመመለስ ዝግጁ መሆናቸውንም ጠቁመዋል።
በነገራችን ላይ ይህን የሰላም አማራጭ ለመጠቀም አባሎች አይደለም ብዙ አመራር ይፈልገዋል። ለአባሉ ማስተላልፈው መልእክት እስኪ አመራሮቻችሁን ጠይቁ፣ ገምግሙ። ምንድን ነው እየሰሩ ያሉ? ግንኙነታቸው ከነማን ጋር ነው? እውነት እየታገሉ ነው ወይ? የምንሞትለት የሞቱት እህት ወንድሞቻችን ለእውነት ነገር ነው ወይ የሞቱት? በእነሱ ደም መፍሰስ የመጣ ለውጥ ምንድን ነው? የእነሱ ሞትስ ምን ተደረገላቸው? እየሞትንበት ያለው ዓላማ ትክክል ስላልሆነ በሰላማዊ መንገድ እጅ ሰጥቶ ህዝብን መካስ ያስፈልጋል። የሰላም ጥሪ መቀበል በጣም ወሳኝ ነው። ሞርሞር ለህዝብ በጣም በጣም ወሳኝ ነው። ለምንጎዳው አርሶ አደር እረፍት ያገኛል።
ጽንፈኛ ቡድኑ አሁን ላይ እጅግ ተስፋ እየቆረጠ መሆኑን በማንሳትም ማህበረሰቡ የቡድኑን አፍራሽ ተልዕኮ በመረዳት ከመንግስት ጎን ሆኖ እየታገላቸው መሆኑን ያነሳል። ሁሉም የጽንፈኛ ቡድኑ አባላት የመንግስትን የሰላም ጥሪ በመቀበል ለክልሉ ሕዝብ ሰላም ታሪካዊ ኃላፊነታቸውን እንዲወጡም ጥሪ አቅርቧል።